فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون.
بسم الله والحمد لله، وأصلي وأسلم على إمامنا وقدوتنا وشفيعنا رسول الله وعلى آله وأصحابه ومن والاه، أما بعد، فأسأل الله العلي القدير أن يجمعنا برمضان المبارك. ረመዳን እንድንጾም አላህ ያብቃን፣ አላህ ያግዘን። ረመዳን ትልቅ እንግዳ ነው። شهر عظيم وضيف كريم፣ የተከበረ እንግዳ ነው። ትልቅ የሆነ እንግዳ ነው። ትልቅ ሲመጣ የትልቅ ሰውነት ምልክት፣ ትልቅ ሲመጣ احترام ያደርጋል። የትልቅን ሰው መምጣት accept ያደርጋል። ረመዳን ማለት በዋዛ ፈዛዛ ልናሳልፈው የሚገባ ወር አይደለም፣ ተራ ወር አይደለም። ረመዳን ትልቅ እንግዳ ነው። አላህ የሚወደው ነው። ነቢያችን የሚወዱት ነው። عليه الصلاة والسلام፣ ሰሓቦቹ የሚወዱት ወር ነው። ሰለፎቹ በጣም የሚጓጉለት ወር ነው። እንደመሰል ዝም እንዳልን በሌላ ጉዳይ busy እንዳሆን ድንገት ሊመጣብን አይገባም። ረመዳን ቅድመ ዝግጅት ያስፈልጋል። መንፈሳዊ ዝግጅት፣ አካላዊ ዝግጅት፣ ፕሮግራሙን ለመቀበል፣ የረመዳን ሐል፣ ረመዳን ነፍሐት ኢማንያውን ለማግኘት የራሳችንን ጥረት ማድረግ ይጠበቅብናል። ረመዳን አላህ መዛያ አስቀምጦበታል። በሌሎች ወራቶች የሌለ ነገር ረመዳን ውስጥ አላህ አስቀምጧል። ረመዳን ኢማን ያነሳቸው ሰዎች ኢማን የሚጨምሩበት ወር ነው። ኸይር ስራ የሚበረክትበት ወር ነው። ረመዳን ማለት የጀነት በር የሚከፈትበት፣ የጀሃነም በር የሚዘጋበት፣ ኸይር ፈላጊ ይኸው ተከፍቶልሃል፣ ሸር ፈላጊ ይቅርብህ አቁም የሚባልበት ወር ነው። ረመዳን የሚባለው ወር አላህ ስብሓነሁ ወተዓላ ከ12ቶቹ ወሮች መካከል መርጦ ለይለተል ቀድር እንዲኖር ያደረገበት ሌሊት ነው። ቁርአን የወረደበት ሌሊት ነው። ለይለተል ቀድርም እዛው ሌሊት ውስጥ ነው ያለው። إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر። ከ1000 ወር በላይ አጅር ሊያሰጥ የሚችል፣ 83 ዓመት ከ4 ወር በላይ አጅር ሊያሰጥ የሚችል ሌሊት ያለችበት ወር ነው። ይሄ ወር ትልቅ ነው። በሆኑ ሰዎች ላይ ይመጣል፣ በሆኑ ሰዎች ላይ ግን አይመጣም። የሆኑ ሰዎች ያለፈው ዓመት የጾሙ፣ ከእኛው ጋር ተራዊህ ሲሰግዱ የነበሩ ወደ ቀብር የተሸኙ አሉ። ከዚህ መስጊድ ጀማዓ አምና ረመዳን አብሮን የነበረ፣ የሚበላም የሚጠጣም ሳይተው፣ ዕዳውንም ሳይከፍል፣ አሕዋሉንም ሳያስተካክል በአላህ ድንገት በሱ ጥሪ ተጠርቶ ወደ አላህ ይሄዳል። ሩሒቱን ወደ ሰማይ፣ አካሉን ጀሰዱን ወደ መሬት አድርጎ፣ كلا إن كتاب الأبرار لفي عليين وما أدراك ما عليون كتاب مرقوم يشهده المقربون እንዳሉ የሞቱ ሰዎች አሉ። ረመዳን አላህ የሰጠን ትልቅ ስጦታ ነው። ኒዕማውም የእውነት ሰፊ ነው። ላኪን የምንገነዘብ ሰዎች የለንም እንጂ። ረመዳን ትልቅ እንግዳ መሆኑን ካወቅንና ካመን እኛም ውስጣችንን ወልውለን፣ ልባችንን አጽድተን፣ አካላችንን አዘጋጅተን፣ አእምሯችንን አሳምረን ይህንን ረመዳን በንቃት ለማሳለፍ መሞከር ይኖርብናል። የእውነተኛ ሰዎች አላህ ያደርገን። ረመዳን ሰዎች የሚቀበሉበት መንገድ በየቀን ነው፣ የተለያየ ነው። አንዳንዶቹ ረመዳን የሚቀበሉት ስጋ በመግዛት፣ ዱቄቱን በመግዛት፣ የተለያዩ ነገሮችን በማካበት ነው ረመዳንን መቀበል የሚፈልጉት ብዙ ሰዎች። አሁን ብዙ ሰዎች በየቤቱ ብትሄዱ ምንጣፍ ታጥቧል፣ ልብስም ታጥቧል፣ ዱቄትም ተገዝቷል፣ ስጋም ተገዝቷል፣ ቅቤም ውድም ሆነ ዘይት ተሯሩጦ ለረመዳን ብሎ ሰው ይዟል። የሚበሉ ነገሮች ተከማችተዋል። ላኪን ቀልብ شهر الأكل شهر الصيام የጾም ወር እንጂ شهر الأكل የምግብ ወር የተባለ ይመስል በምግብ ጉዳይ ላይ ብርትት ብሎ ወንዱም ሴቱም ሸመታ ይዟል፣ እየሸመተ ነው ያለው። ይሄ በምግብ የሚቀበለው ሰው አለ። አንዳንዱ ሰው ረመዳን የሚቀበለው በተለይ ወጣቱ የሆኑ የሆኑ ነገሮችን በማዘጋጀት ነው። አሁን ጀምሮ ይላችሁ ከሆነ ሙዚቃ የሚከፍቱት እንኳን ሰዎች የሱዳን ሙዚቃ ነበር የሚከፍቱት ረመዳን ላይ። የሱዳን ሙዚቃ በአረብኛ ሲሆን ትንሽ ወደ ዲኑ ጠጋ እንዲል ብለው ያው የሱዳን ሙዚቃ ነበር። በአንዋር መስጊድ ዙሪያ ዛሬ 30 ዓመት አካባቢ የአንዋር መስጊድ ዙሪያ የሱዳን ዘፈኖች በጣም ይታወቁ ነበሩ። የሚገርመው የሱዳን ሙዚቃ ኢትዮጵያ ላይ እንደሚወደድ ሱዳን ዘፋኞቹ አርቲስቶች ሁሉ አውቀው የሆኑ የሆኑ አማርኛ ቃላቶችን ጠይቀው ዘፈን በአማርኛ ሁሉ ቀላቅለው ነበር አሉ። እንግዲህ አብዛኛዎቻችሁ ታውቁ ካላችሁ አላውቅም እንጂ ለማንኛውም ረመዳን በሙዚቃ በዚህ በ game በመጫወት፣ ቴሌቪዥን በመቀየር፣ ቻናሎችን የስፖርት ሆነ የሌሎችን በማስገባት፣ ትራስ በደንብ በመደርደር፣ ማታ የጫት ደንበኛ በማመቻቸት፣ ሲሉቱን ለብሶ ትራሱን ተደግፎ ሌሊቱን ሙሉ ሲቅም እያደረ ሰላት የለ፣ ዒባዳ የለ፣ ዱዓ የለ፣ ስንት ሓጃ እያለበት፣ ስንት ሓጃ እያለበት፣ የሚገርም የልጅ ሓጃ አለበት፣ የሚስት ሓጃ አለበት፣ የራሱ ሓጃ አለ፣ የዱንያ ሓጃ ያለበት፣ የአኺራ ሓጃ ያለበት፣ ባልሆነ ነገር በዋዛ በፈዛዛ ረመዳንን የሚያሳልፍ ሰው አለ። ረመዳን የቁርአን ወር ነው፣ የዒባዳ ወር ነው፣ የጥንካሬ ወር ነው። ጥንካሬ የለ፣ የእሱ ጥንካሬ ሌሊቱን ሙሉ ሲቅም እያደረ ቀኑን ሙሉ ተኝቶ መዋል ነው። ሴቶቹ ምግብ በመስራት busy ይሆናሉ። ወንዶቹም በስንፍናው በዚሁ busy ይሆናሉ። የአላህ ሰዎች ሷሊሖቹ ግን ዱዓ በማድረግ፣ ቁርአን በመቅራት፣ ተራ በመቅራት፣ ሌሊት ዱዓ በማድረግ ረመዳንን በአደብ ነበር የሚያሳልፉት። على كل حال እኛ ረመዳንን በምን ሁኔታ ብንቀበለው ያዋጣናል፣ ከአላህ ዘንድ አጅር የሚያሰጠው፣ በረካም የምናገኘው፣ ቀልባችንም የሚወለወለው በምን ሁኔታ ረመዳንን ስንቀበለው ነው የሚለውን ኢንሻአላህ ዛሬ ትንሽ ብናነሳ ይሻላል ብዬ ነው። ረመዳንን ከምንቀበልበት ነገር አንዱ የመጀመሪያው ዱዓ ማድረግ ነው። ዱዓ መቼም የሙእሚኖች መሳሪያ ነው፣ የሷሊሖቹ መሳሪያ ነው። ዛሬ እንኳን ባለንበት ዘመን ስለ ዱዓ የሚያወራ ሰው እንደው ይሄ ስራ ፈት ወይም ደግሞ ሙብተዲዕ፣ ቢድዓ የሚወድ፣ ሱናውን ያልያዘ ተደርጎ የሚታሰብበት ወቅት ላይ አንዳንድ ቦታ ላይ ደርሰናል። ይሄ በሐቂቃ የሚያሳዝን ነው። ሰው አላህ አለልኝ፣ በአላህ ቁዋ፣ በአላህ ጉልበት፣ በአላህ ፍቃድ፣ በአላህ ተውፊቅ፣ በአላህ ውሳኔ ሁሉንም አሸንፋለሁ፣ ሁሉንም እደርሳለሁ፣ የተመኘሁትን አገኛለሁ የሚል በአላህ ተስፋ የምንጥልበት የዱዓ ሰው መሆን ይጠበቅብን ነበረ። ረመዳን ትልቅ እንግዳ ነው። የሚደርስ ሰው አለ፣ የማይደርስ ሰው አለ። ረመዳን ከመድረሱ በፊት አሁኑ ጀምረን ከአሁን በፊትም ጭምር ልናደርገው የሚገባው ዱዓ ረመዳንን በሰላም አላህ ያድርሰን፣ ካደረሰን በኋላ በሰላም እንድንጾምም አላህ ይወፍቀን። በሽታውን፣ ህመሙን፣ ችግሩን፣ አፋቱን ብድግ አድርጎ ንቅል አድርጎ በሰላም እንድንጾም አላህ ያድርገን። ሶላት እንዳንሰግድ፣ ዒባዳ እንዳናደርግ መሽጉል ባተሪ የሚያደርገንን ነገር አላህ እንዲያስወግድልን፣ እንቅልፋችንንም አላህ እንዲቀንስልን፣ የውስጥና የአካላችንንም ብርታት ጠንከር እንዲያደርግልን ዱዓ አድርገን። كان علي بن أبي طالب أمير المؤمنين رضي الله عنه كان يقول ዱዓ ሲያደርጉ اللهم رضنا فيه بالقليل من النوم፣ ረመዳን አድርሰንና ትንሽ እንቅልፍ እንድትበቃን አንተ አድርገን እያሉ ዱዓ ያደርጉ ነበረ። እንቅልፍ ከመጣ ምን ታደርገዋለህ?
እንቅልፍ ከመጣ ሰውየው ይተኛል። እንቅልፍ የመጣ ጊዜ ዒባዳ ትዝ አይለው፣ ምግብ ትዝ አይለው፣ ምንም ነገር ትዝ አይለው። ባለበት ቦታ ነው የሚተኛው። እንግዲህ الله يتوفى الأنفس حين موتها والتي لم تمت في منامها። እንቅልፍ የሚባለው ለየት ያለ ዓለም ነው። እንቅልፍ ከዒባዳ ካዘናጋህ፣ ከአላህ ካራራቀህ በጣም ከባድ መጥፎ ነገር ነው። ከባድ ነገር ነው። ለዚህ ነው ነቢያችን
ሰለላሁ ዐለይሂ ወሰለም
በአዛን፣ የፈጅር አዛን ላይ الصلاة خير من النوم، الصلاة خير من النوم፣ ሰላት ከእንቅልፍ የተሻለች ናት፣ ሰላት ከእንቅልፍ የተሻለች ናት እንዲሉ ሙአዚኖቹ ያደረጉት እንቅልፍ ብዙ ነገር ስለሚል ነው። እንቅልፍ ተኝተው ሰላት የሚያሳልፉ አሉ፣ ዚክር የሚያሳልፉ አሉ፣ አውራድ የሚያሳልፉ አሉ። እንቅልፍ ተኝተው ስራ የሚያሳልፉ አሉ፣ የስራ ሰዓት የሚያሳልፉ አሉ። እንቅልፍ ተኝተው የምግብ ሰዓትን የሚያሳልፉ አሉ። እና እንቅልፍ በራሱ ወቅቱንና ሁኔታውን ሲጠብቅ እንጂ መጥፎ ነገር ነው። በአንድ በኩል ኒዕማ ነው፣ በሌላ በኩል ደግሞ የሚያመጣው ጉዳት አለው። ስለዚህ ረመዳንን አላህ እንዲያደርሰን ዱዓ ማድረግ አለብን። አላህ ሲወፍቅ ነው እንጂ አላህ ካልወፈቀን ረመዳን የመጣበት ሰው እያለ የብዙ ሰዎች እኮ ቀብረናል። መቃብር ውስጥ የገቡ አሉ። እነዛን ሰዎች ቀብረን መጥተን እንደው አሁን ስልክ ደውለን ማግኘት ብንችል ባሉበት ወይ መጥተው ሀሳብ እንዲሰጡ ብናደርግና ቢደረግልን፣ ረመዳን ጋር በተያያዘ ምን ሀሳብ አላችሁ ቢባሉ አንድ ቀን፣ አንድ ቀን፣ አንድ ቀን ረመዳንን አላህ ቢወፍቀንና ሌሊቱን ብንቆም ቀኑን ብንጾም እንመኛለን የሚሉ ናቸው። እኛ ጋር ረመዳን እዚህ ቁጭ ብሎ በረመዳን ወቅት ሞባይል ይዞ game የሚጫወት ያጋጥመሃል። ቁርአን በመቅራት ፈንታ ሌሊቱን ቁጭ ብሎ እየሳቀ እየተጫወተ ቪዲዮ ከፍቶ ወይም ደግሞ ቴሌቪዥን ከፍቶ ወይም ሌላ ነገር ከፍቶ ሌሊቱን ቁጭ ብሎ የሚያድር አለ። አሁን እኮ ያሉት ገጠር ላይ ያሉት መሻይኾቻችን ትልልቆቹ ረመዳን ላይ አንድ ሰው የሚተኛ የለም፣ ትንሽም ትልቅም። የእኛ አባቶቻችን አይተኙም። 80 ምናምን ዓመታቸው ላይ ዒባዳ እያደረጉ ነው። ሌሊት አንድ ሰው አይተኛም። ሌሊት ረመዳን ላይ፣ የረመዳን ሌሊት ሰው ከተኛማ ምን አኸራ አለው ብለው ነው የሚያስቡት። እኛ ጋር ደግሞ ዒሻ ሰላት ከተሰገደ በኋላ ሰው 100 200 ሰው ከመጨረሻው ሶፍ ግንብር ብሎ የሚወጣ ይታይሃል። ምን ሊያደርግ ነው? ወዴት ሊሄድ ነው ብለህ ስታስብ ወዴትም አይሄድም። ወይ ሊቅም ነው፣ ያው ሱስ ስላለበት ያው ነው። አገር ቤት ደግሞ ቂም አለ። የአገር ቤቱ ቂም ግን ዱዓ ለማድረግ መሻይኾች ተሰብስበው ለቁም ነገር ከተሰበሰቡ በኋላ ለሆነች ነገር ነው፣ እንደው የተለመደ ስለሆነ ጠጋ የሚያደርገው። ይሄ እኮ ዓላማ ዱዓ እንኳን ዓላማ የለውም። የሚገርም የዱዓ እንኳን ዓላማ ሰው እኮ ሰው አያቀላቅልም። የዱዓ እንኳን ዓላማ የለውም። ስንት ጉዳይ እያለበት ሱሰኛ መሆን በራሱ ችግር መሆኑን እያወቀ፣ ሱሰኛ መሆን ችግር መሆኑን እያወቀ ለዚህ ለሱስ እንኳን ዱዓ ያደርጋል። እና አላህ ረመዳን እንዲያደርሰን ዱዓ እያደረግን ነው የምንቀበለው። ሰለፎቹ ዱዓ ሲያደርጉ اللهم بارك لنا في رجب وشعبان وبلغنا رمضان ይሉ ነበር። ሻዕባንን በረካ አድርግልን፣ ረጀብንም በረካ አድርግልን፣ ረመዳን ግን አድርሰን። ትልቅ ኒዕማ ስለሆነ ዓመት ከዓመቱ አላህ ያድርሰን። በአደቡ በአደቡ በስርዓቱ እንድንጾምም አላህ ያድርገን። لأن النبي صلى الله عليه وسلم يقول: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። ረመዳንን የጾመ ሰው፣ ቅያመ ሌይል ያደረገ ሰው በአላህ ዘንድ አጅር እንደሚያገኝ ተሰምቶት አስቦ ከሆነ አላህ ወንጀሉን ይምርለታል ተብሏል። ወንጀል የሚማርበት ወር ነው። ወንጀል ሙጥጥ ተደርጎ የሚማርበት ወር ነው። ደረጃ ከፍ የሚልበት ወር ነው። ከአላህ ጋር የምንታረቅበት፣ ለ11ዱ ተከታታይ ወሮች ስንቅ የምንይዝበት ወር ነው። ረመዳን ላይ ኢማኑ ከጨመረ፣ ተቅዋችን ከጨመረ ለ11ዱ መጪው ወር ብዙ ተስፋ አለ ማለት ነው። ይህንን በዋዛ ፈዛዛ ማሳለፍ የለብንምና አቀባበላችንን ማሳመር አለብን። ስንቀበለው ታዲያ አላህ ረመዳንን በሰላም እንዲያደርሰን፣ ሐያታችንን አርዝሞ አብርቶ ውስጣችንን የአላህ መሐባ፣ የነቢይ መሐባ ዓለይሂ ሰላቱ ወሰላም፣ የዒባዳ መሐባ ውስጣችን ላይ ቀርቶ በርትት ብለን እንድናሳልፈው አሁን ዱዓ ማድረግ ይኖርብናል። አላህ ጀለ ጀላሉ አሁን ኢማማችን የቀሩት አያት ላይ ሱረት አልበቀራ يا أيها الذين آمنوا كتب عليكم الصيام የሚለው አያት ሲጨርስ፣ شهر رمضان الذي أنزل فيه القرآن የሚል አያት አለ። እሱ ሲጨርስ وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان፣ ባሪያዎች ሲጠይቁ ስለ እኔ ቅርብ ነኝ፣ የለማኞችን ልመና እሺ ባይ ነኝ፣ በእኔ ይመኑብኝ እማዛቸውን እሺ ይበሉ እንጂ ብሎ አላህ ተናግሯል። ዱዓ ማድረግ ነው የምናሳልፈው ረመዳንን። ረመዳንን የምንቀበለው አላህ እንዲያደርሰንና እንድንጠቀምበት እንዲወፍቀን ዱዓ በማድረግ ነው። አላህ ካልወፈቀን ምን እናደርጋለን? ወልመሕሩሙ ዕድለቢስ ማለት አላህ ያልወፈቀው ነው። ብዙ ቦታ ላይ አውርቻታለሁ። አሁን ማውራችኋን ቂሷ ደቡብ አፍሪካ የሚባል ሀገር ላይ ለዳዕዋ ሄጄ የረመዳን ረመዳን ሊገባ አንድ ቀን ሲቀረው የመስጂዱን ኢማም አገኘኋቸው። በርከት ያሉ ናቸው፣ ደስ የሚሉ ናቸው። መስጂዱ ኢማም ሻፊዒ ረሒመሁላህ፣ መስጂድ ኢማም ሻፊዒ ይባላል መስጂዱ። አገኘኋቸው፣ ጠየኳቸውና በጣም በርክነዋል። ዝግጅት በዝግጅት ነው። ተራዊህ ሰዓት ላይ የሉ። የት ነው? ወላሂ ትናንትና ፈጅር አሰግደው፣ ፈጅር ሊያሰግዱ መስጊድ ሲመጡ፣ ማታ ተራዊህ የሚሰግድ፣ ፈጅር ሊያሰግዱ ቤት ሲመጡ የቆሙበት ጠጠር አደናቀፋቸው። ጠጠር፣ የቆሙበት ጠጠር በትልቅ ሲያደናቅፋቸው ተረከዛቸው ውልቅ አለ። ተረከዛቸው ውልቅ፣ ጮሁና እዛ ወደቁ። ሰው አንስቶ ሆስፒታል ወሰዳቸው። ሸዋል እስከሚያልቅ ድረስ እዛው ናቸው። መተኛት አይችሉም። በጣም ነው የሚያመው። ከፍተኛ ሕክምና ኦፕሬሽን አለው። የሌለ በላይ የሌለ ሙሲባ የለም። አላ ኩሊ ሐል እሳቸው ሊሰግዱ ሊያሰግዱ በፈገግታ በምናምን በአደብ ጠብቀውታል። አላህ ሳይሽር ሲቀር ደግሞ እሳቸው ብድግ አድርጎ ሆስፒታል እንዲውሉ አደረጋቸው፣ እንዲከርሙ አደረጋቸው። እኛንም አላህ ካልወፈቀን በስተቀር፣ ዱዓ ካላደረግን በስተቀር ብድግ አድርጎ ሆስፒታል መውሰድ ይችላል። ወይም ከፈለገ ወደ ቀብር መውሰድ ይችላል። ትናንት አብሮን ነበር፣ መኪና ገጨውና ወይ ልብ ነበረበት ሳልታወቀ ሆኖ ሰበቡ ይገኛል፣ ችግር የለውም። ሰበቡ ልብ ነበረበት ሳልታወቀ ሆኖ አራት ያህል ትናንት መጥቶ ዛሬ ተቀበረ የሚባል ሰው አለ። የሼህ ወጀሌ አካባቢ፣ እዚህ አዲስ ከተማ አካባቢ አንድ መስጂድ ዓኢሻ የሚባል መስጂድ አለ። የዛ ኢማም የነበሩ፣ የዛ ቂራአት አቅሪ የነበሩ አንድ ሼኽ ኢድሪስ የሚባሉ ዓሊም ነበሩ፣ ረሒመሁላሁ ተዓላ። ተራዊሕ ሊሰገድ መጣ። መጡና መስጊድ አባቦራ መስጊድ አስታውሳለሁ፣ የዛሬ 8 ዓመት አካባቢ ነው። መጡና ኢማሙ ጋር ሰገዱ፣ ዳዕዋም አደረጉ። መጨረሻም ላይ የሆነ ፈትዋ አለ፣ ጥያቄዎች መልሱ አሏቸውና አስቀመጧቸው። ጥያቄያቸውን መለሱ። እንትን አሉ። ወንድሞች፣ ረመዳን ሲመጣ በጉጉት ተቀበሉ። ረመዳን የሚጾመው አላህ የወፈቀው ብቻ ነው። አላህ ያልወፈቀው ሰው ረመዳን መጾም አይችልም፣ በዒባዳ መበርታት አይችልም። እባካችሁ ብለው አድርገው ውርድ አሉ። ተራዊሓቸውን ሰገዱ። ከዛ በኋላ ሰሑር አሰሩ። ሰሑር አስረው ለሱብሒ 10 ደቂቃ ሲቀረው አካባቢ ወደ ኢማም ተገናኙ። ምንድን ነው የሆኑት አይታወቅም። ወዲያው ማስታወቃቸው፣ ትንሽ ቆይቶ አስቀመጣቸው፣ አስታወቃቸው፣ ወዲያው አስቀመጣቸው። ትንሽ ፋታ ሲያገኙ ውሃ ስጡኝ ተብሎ ውዱ ላድርግ ፈጅር እንዳያመልጠኝ አሉ። ውሃ ተሰጣቸው፣ ውዱ አደረጉ። እየተንቀጠቀጡ ፈጅር ሰገዱ። እዛው በቆሙበት አልቻሉም። አሁን ማስታወቃቸው ፈጅር እንደሰገዱ ብድግ አድርገው ጤና ጣቢያ በሩ ጋር ሲደርሱ ጾም እንደለየቱት ቀጥታ ወደ አኼራ ሄዱ። ረሒመሁላህ ረሕመተን ዋሲዓ። አላህ የጀነት አላህ ያደርጋቸው። እኛም ከመካከላችን የሚሸኘው ማን እንደሆነ አናውቅም። ወይ ከኛ ወይ ከቤተሰቦቻችን ወይ ከጎረቤቶቻችን ወይ ከምናውቃቸው ወይ ከሚያውቁ ሰዎች መካከል ረመዳንን እጾማለሁ ብሎ ተዘጋጅተው ወደ ቀብር አልያም ወደ ሆስፒታል ወይም ደግሞ አላህ ከፈለገ ወደ እስር ቤት ወደማይመች ቦታ ሸኝቶት አላህ ረመዳን በተረጋጋ ሁኔታ አጅሩ እንዳታገኝ ማድረግ ይችላል። አላህ በሰላም አላህ ያደርሰን። እስር ቤትም እንዳያመጣብን፣ በሽታም እንዳያመጣብን፣ የሆስፒታል አልጋም እንዳያሳየን፣ ከመስጊድ ሳንወጣ ዒባዳችንን አድርገን ጠንክረን አጀራችንን ረዘም አድርጎ ይሄ ረመዳን ብቻ ሳይሆን በጣም በርካታ ረመዳኖችን ቁዋውን ሰጥቶ አላህ እንዲያጾመን በሶፋ በመሐባ ሆነን ዱዓ ማድረግ ይጠበቅብናል። ኢንሻአላህ ኡስታዝ ኢንሻአላህ አላህ ይወፍቀን። ሁለተኛው ረመዳን የምንቀበልበት ቢተውበት ነሱሕ በተውበት ነው። ተውበት የሌለው ሰው ዋጋ የለውም። ተውበት የሌለው ሰው ወንጀለኛ ሆኖ፣ ተውበት የሌለው ሰው የኢማንን ጥፍጥና እንዳያገኝ ልቡ ቆሽሾበታል ማለት ነው። ልቡ የቆሸሸ ሰው እኮ ሶፋ አያውቅም። ቅር ያለህ ጊዜ አሁን ምግብ ያቀርቡልህ። በጣም የተከዝክ ቀን፣ ያዘንክ ቀን፣ የተከዝክ ቀን ቆንጆ ምግብ ይምጣ አይበላም። ያመመህ ጊዜ ቆንጆ ውሃ ቢመጣ፣ ማር ቢመጣ አይጠጣም። ልክ አካላችንን በማዕሲያ ልክ እንትን ሲል ቀልባችን نكتت فيه نكتة سوداء እንደሚባለው ልብ ይቆሽሻል። ልብ እኮ በነጃሳ፣ ልክ ልብስና አካል በነጃሳ እንደሚቆሽሸው ሁሉ ልብ ደግሞ በማዕሲያና በወንጀል ይቆሽሻል። ተውበት የተውበተ ሰው ዒባዳው ይጥመዋል። يقول الله عز وجل: يا أيها الذين آمنوا توبوا إلى الله توبة نصوحا። ወደ አላህ ጥርት ያለች ተውበት ተውበቱ፣ ተመለሱ። ለምን አጠፋችሁ አይደለም፣ ተመለሱ፣ ተመለሱ። وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። እናንተ ሙእሚኖች ፈላህ እንድትወጡ ሁላችሁም ወደ አላህ ተመለሱ ይላል። ይህ ተውበት ሸርጥ አለው። أستغفر الله تبت إلى الله በሚለው አይደለም፣ ሸርጥ አለው። ዑለማዎቹ يقول الإمام النووي رحمه الله: من شروط التوبة፣ ከተውበት ሸርጦች አንዱ العزم على عدم العودة፣ አልመለስም ብሎ የሰራውን ወንጀል አልመለስም ብሎ ቆራጥ እርምጃ መውሰድ ነው። ሁለተኛው الإقلاع፣ መጀመሪያ ከሚሰራው ወንጀል መቆጠብ ነው። የሰራኸው ወንጀል boyfriend girlfriend ብሎ ጎረምሳ ሁሉ ሴት ጋር፣ ሴቶቹ ወንዶቹ ጋር በሐራም ግንኙነት አላቸው አይደል? በዋትሳፑ፣ በቴሌግራሙ፣ በፌስቡኩ፣ በሌላው፣ ሌላም ደግሞ በእጅ የሚነካኩትም አለ፣ በአካል የሚነካኩት አለ። እጅ ተቀሽቅዮ የሰውን ገንዘብ የሚሰርቀው፣ የሚያምታታው፣ የሚያታልለው አለ። ሪባ ይበላል፣ ዚና የሚሰራ አለ፣ አላህ ጋር የሚጣላ አለ፣ ሶላት የሚያሳርፍ አለ፣ ምላሱ ሐሜትና ዝርክርክ የሆነ ሰው አለ። የሰውን ሐቅ በቀልቡ ሰውን የሚንቅ አለ፣ የሚመቀኝ አለ። የቀልብ በሽታ፣ የምላስ በሽታ፣ የምላስ ጣጣ ሁሉንም يجب على كل مسلم፣ ሙስሊም በሆነ ሁሉ ላይ ይወጅብበታል። أن يتوب من جميع الذنوب፣ ከሁሉም ወንጀል መተውበት አለበት። ከሁሉም ወንጀል ስንቶበት አላህ سبحانه وتعالى ይታረቀናል። إن الله يحب التوابين ويحب المتطهرين። ተውበተኞችን አላህ ይወዳቸዋል። የሚጸዳዱትን፣ ንጹህ የሚሆኑትን፣ የሚጠሃሩትንም አላህ ያደንቃቸዋል፣ ይወዳቸዋል ተብሏል። መተውበት አለብን። አንደኛ ከወንጀሉ እንቆጠባለን። ሁለተኛ ላለመመለስ እንወስናለን። ሶስተኛ እንጸጸታለን። ሰው ሰው ገድሎ መጸጸት አለበት። ሰው ሐራም ሰርቶ መጸጸት አለበት። ወንጀል ሰርቶ መጸጸት አለበት። ለምንድነው ሰው እንዴት ሰውን አስለቅሶ ሰውን አስተክዞ የሚረካው? እኔ አሁን የሚገርመኝ ነገር እንዴት ሰው ሰውን በማስለቀስና በማበሳጨት እረካለሁ ብሎ ያስባል? አንዳንዱ አሁን እዛ ቢሮ ላይ ስትሄዱ ሰው ሲያመላልስ ደስ ሲል፣ ሲያንከራትት ደስ ሲል፣ ሲያንከራትት እና የእሱ ክብር፣ የእሱ ልቅና፣ የእሱ ቅዱስነት በመንከራተት ነው የሚመጣው ብሎ የሚያስብ ሰው አለ። በጣም አዛ ነው። سبحانك ربي። ለሰው መስዋዕት መሆን፣ ሰውን ማገዝ፣ ነገሮችን ማግራራት፣ ነገሮችን ማቃለል፣ እስር ስር እስር ስር የትኛው መስሪያ ቤት ነው? የመንግስት መስሪያ ቤት፣ የግል መስሪያ ቤት፣ የሃይማኖት ተቋማት መስሪያ ቤቶች እስር ስር እና ተውበት ይፈልጋል። ዓሊሙ መተውበት አለበት፣ ጃሂልም መተውበት አለበት፣ ሴቱም ወንዱም መተውበት አለበት፣ ትንሹም ትልቁም መተውበት አለበት፣ ከትንሽ ወንጀልም ከትልቅ ወንጀልም መተውበት አለበት። ተውበት በጣም አስፈላጊ ነው። የተውበት ሰው አላህ ይቀበለዋል። يقول النبي صلى الله عليه وسلم: إن الله ليقبل توبة العبد ما لم يغرغر። አላህ የባሪያን ተውበት ይቀበላል ሩሒቱ ጉሮሮ ላይ እስካልደረሰች ድረስ። ሰው ሊሞት ጉሮሮ ላይ ከደረሰ፣ የቂያማን አሕዋል ባይኑ ካየ በኋላ ተውበታለሁ ምናምን ቢል አይሰራም። ከዛ በፊት ግን የተውበት በር ለኡመት ከፍቶ ነውና ረመዳን የምንቀበለው ተውበተን ነው። ተውበቱንም አላህ ይወፍቀን። ይሄም ያው ተውፊቅ ይፈልጋል።
ሰላት መስገድ እኮ ተውፊቅ፣ 100% ተውፊቅ እኮ ነው። የዳዕዋ ጀማዓዎች ጀዛሁም ላሁ ኸይረን ንግግር ለማድረግ ልክ ሲጀምሩ ይቆሙና ወንድሞቼ ዐስር ሰላትን ለመስገድ አላህ የወፈቀን ጌታ አልሐምዱሊላህ እንበለው። ዝም ብሎ ተራ ቃል ይመስላል። ወላሂ ዐስር ሰላት ለመስገድ አንድ ሰው አይችልም አላህ ካልወፈቀው በስተቀር። የአቅም ጉዳይ አይደለም፣ ያለው ፋይዳ አጂብ ነው። من فاتته صلاة العصر ዐስር ሰላት ያመለጠው ሰው فكأنما وتر أهله وماله፣ ሀብት ንብረቱ ከነ ሙሉ ዘመዶቹ የተቀማ ያህል ነው ጉዳቱ ብለዋል። አይዋሹም ነቢዩ ሰለላሁ ዐለይሂ ወሰለም፣ አይዋሹም። ይህንን ነገር ለካ ሀብት ንብረቴን ከነ ቤተሰቦቼ ነው የጠበቅኩት የሚል ስሜት ልባችን ውስጥ የእውነት ቢገባልን ኑሮ አሱር ጀማዓ አወል ሶፍ ከናካቴው መቅረት አይደለም፣ አወል ሶፍ ያመጣ ነበር? አያመጣም ነበር። እና ብዙ የሚታረሙ የሚስተካከሉ ነገሮች አሉ። ስለዚህ ረመዳን መጥቶልናል። ሸህረ ተውባ ነው። ወደ አላህ መመለስ ይኖርብናል ማለት ፈልጌ ነው። ኡስታዝ ኢንሻአላህ አላህ ይወፍቅህ። ሶስተኛ ረመዳንን የምንቀበልበት بالحمد والشكر على بلوغه፣ ረመዳንን ስንደርስ አልሐምዱሊላህ ማለት አለብን። ትልቅ ኒዕማ ነው። قال الإمام النووي رحمه الله: يستحب على من تجددت لمن تجددت له النعمة الظاهرة والباطنة፣ የዛሂርና የባጢን ኒዕማ አላህ አድሶ አድሶ ላመጣለት ሰው፣ አምና ረመዳን ጾሟል፣ አሁንም ከደገመለት يقول يستحب له أن يسجد لله شكرا፣ ለአላህ ሹክር ብሎ ስጁድ ማድረግ ይገባዋል። በደስታ በፈገግታ ውስጡ ድምቅ ሊልለት ይገባል። ለምንድን ነው ሰው በስንፍና ነገሮችን የሚያየው? ረመዳን መድረስ ቀላል ነገር ሆኖ ነው ወይ እንደ ተራ ነገር እንደ ጨዋታ ነገር ተደርጎ የሚታሰበው? ስለዚህ አልሐምዱሊላህ ማለት ጥሩ ነው። ለምን አላህ ካመሰገነው ይጨምርልናል። لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። ያንን ረመዳን ሳይሆን የሚቀጥለውንም አላህ ያገራልናል እሱ ከፈለገና ከፈቀደ። ካልሆነ ግን ነገሮችን ሁሉ ወደ ሌላ ወደ ሌላ ነገር ይወስድብናልና አላህ መጠንቀቅ አለብን። ልጆችን አንዳቸው በቃ ልጅ አትቆጧቸው። ልጅ ኒዕማ ነው። መስጊድ ውስጥ ይጫወቱ ኒዕማ ነው። የነቢዩ ሰሓቦች ልጆቻቸው መስጊድ ውስጥ ይገባሉ። የነቢዩ ልጅ ዳዕዋውን አቋርጦ የነቢዩን ዳዕዋ አቋርጦ ሂዶ ሚንበር ላይ አቅፋለሁ አባቱን ይል ነበር። ሐሰንና ሁሴን ረዲየላሁ ዐንሁ እሳቸውም አንድ ቀን ወርደው ከሚንበር ወርደው ልጃቸውን አቅፈው ወስደው ዳዕዋቸውን ቀጥለዋል። መስጊድ መግባታቸው በረካ ነው። እንዳይረብሹ መምከር ነው። ትንሽ ነገር ነው። ቀልብ ማታርጉባቸው፣ ውስጣቸው ማይሰበር። በእነዚህ ልጆች ነው ዲኑ የሚታገዘው። አሁን እዚህ የሚጫወቱት ሰዎች የእነሱ ጨዋታ ከአላህ ዘንዳ የተጠላ አይደለም። የጎረምሶቹ ጨዋታ ከወንድ ጋር፣ ሴቶቹ ጋር ወንዶቹ እየተጫወቱ ነው በሐራም። እሱ ነው ሸሪዓው የሚጠላው የሚያወግዘው። በገንዘብ ይጫወታል ሰው፣ በሰው ክብር ይጫወታል። የሰውን ገንዘብ ቀምቶ ይጫወታል። ሰውን አዛ አድርጎ ረብሾ ይጫወታል። የሚጫወቱ ያንን ጨዋታ ነው ሸሪዓው የሚጠላው እንጂ የእነዚህ የህፃናቶቹ ማያውቂ ናቸው። አእምሯቸው የበሰለ አይደለም። ያላቸው እውቀትና አቅም ይሄ ነው። ተጨባጫቸው ይሄ ነው። በየቤታችን ልጅ አለ፣ በየቤታችን ጨዋታ አለ። እኛም እንዳይረብሹ ብቻ ነው እንጂ ምንም እንዳታጨናንቋቸው ለማለት ፈልጌ ነው። ባረከላሁ ፊኩም። ሌላው አራተኛው ረመዳንን የምንቀበልበት ነገር ምንድን ነው? አልፈርሐቱ ወሱሩሩ ቢቁዱሚሂ፣ ረመዳን በመምጣቱ በኃይለኛው መደሰት መቻል አለብን። የምንደሰተው ኒዕማ መሆኑን ለእኛ ትልቅ እድል መሆኑን ስንገነዘብና ስናውቅ ብቻ ነው። እኛ ረመዳን ሲመጣ የመግፊራ ወር ከመጣ፣ ጀነት ለክብሩ ሲባል ከተከፈተ፣ የሸይጣን በር የጀነት የጀሃነም በር ከተዘጋልን፣ መረደተ ሸያጢን ከታሰሩልን፣ ቅር ተደርጎ ከተዘጋባቸው፣ ሌላ በላእ ከተነሳ፣ ለይለቱል ቀድር ያለበት በሐያታችን አላህ ያመጣልናል። ትልቅ እንግዳ ቤታችን ይገባል። በነገራችን ላይ ነፍስያችንም እኮ ጠንከር ይላል። ዒባዳ ላይ ራሱ ልምዳችን ይበረታል። እንደገና ሰደቃ እንለምዳለን። ብዙ ኸይር እኮ ረመዳን ላይ ይለመዳል። ከየት አምጥቼ ነው ያንን ሰደቃ የሰጠሁት? እነ እንትናንስ በምን ልቤ ነው የጋበዝኳቸው በሚያስብል ሁኔታና መልኩ ረመዳን ላይ ብዙ የሚስፋፉ ኸይሮች አሉ። ይሄ ረመዳን በመምጣቱ መደሰት አለብን እንጂ መከፋት የለብንም። አንዳንዶቹ ዱንያ ፈዘዝ ስትል ስራውን ፈዘዝ ይላል። ራእይ የሚሰሩትን ታክሲ ስራ የለም አሁን ሰው ይተኛል ይልሃል። ሌሊት እኮ ኢባዳ ሲያደርግ መሆኑን አይገነዘቡም። ሱቁን ፈዘዝ ካለበት ረመዳን ይደብረዋል። ነሳራዎቹ ይደብራቸው፣ ሙእሚኖቹ ግን ሊደብራቸው አይገባም። እነሱ የሚያገኙት አጅር የለም፣ እነዚህኛዎቹ ግን የሚያገኙት አጅር አለና ይህንን ከዚህ ጋር ማነጻጸር አስፈላጊ ነው። መራብም አስፈላጊ ነው። መራብ አስፈላጊ ነው። በሐቂቃ መራብ አስፈላጊ ነው። ሁሉም ዲን ሸሪዓው የደነገጋቸው ነገሮች ሁሉ ለዲናችን ብቻ ሳይሆን ለዱንያችንም ጭምር ጠቀሜታ ያላቸው ነገሮች ናቸው ነው ናቸው። ሀሩን ረሺድ የሚባል አንድ መሪ ነበረ። ሀሩን ረሺድ ይባላል። كان له ولد سفيه ሞኛ ሞኝ ልጅ ነበረው። فكان يكره شهر رمضان የረመዳን ወር ሲጠላው እንደ ጉድ ነበረ። የሀብታም ልጅ፣ የባለስልጣን ልጅ ጥጋበኛ፣ በዚህ ሲጠጣ በዚህ ሲሰጥ ያናቸው ይህን ስጭው ሲል የነበረ ጅላችን ረመዳን ሲመጣ ምግብ የለ፣ ሴት ጋር ማለት የለ፣ መጠጥ የለ፣ ኸምር የለ፣ ምን የለ፣ ጭንቅ ይለውና እንደው ረመዳን ሲመጣ ጃአ ረመዳኑ፣ ረመዳን መጣ አይምጣብኝና ረመዳን ሰው ሆኖ የምገጥመው የምዋጋው ሆኖ ቢመጣልኝ ኑሮ የአባቴን ሰራዊት ሰብስቤ ጦር አውጄ አባረረው ነበረ። እና ካሁን በኋላ የምንድን ነው ረመዳን ማለት? ፈላ ሱምቱ አኺረ ደህሪ፣ እድሜ ልኬን አልጾም አልጾም መጾም የሚባል አልፈልግም ብሎ ያው እንደ ቀልድም አድርጎ ሁለት ነው ሶስት መስመር ያላቸው ግጥሞች ገጥሞ ነበር አሉ። ረመዳንን አትፈልገውም አሉ። ሷሊሖቹ 6 ወር ሲቀረው አላህ አድርሰን እያሉ ዱዓ እያደረጉ፣ የሞቱ ሰዎች የሚመኙትን ትልቁን ኒዕማ አንተ መጣልኝ ብለህ መደሰት ሲገባ ውርጭ ውርጭ ትላለህ። በቃ እንግዲህ አትጹም አሏቸው። ልክ ይህንን ባለማግስት አውድቅ በሽታ ያዘው። ከዛም በኋላ አውድቁ ቀጥ ብሎ ይደፋው ነበር። እንደፈልገው ተደፋ። በየወሩ መምጣት ጀመረ። ረመዳን እየተጠጋ ሲሄድ በወር ሁለት ጊዜ ይይዘዋል። ኃይለኛ ረመዳን እየተጠጋ ሲመጣ በወር ሶስት ጊዜ፣ እየተጠጋ ሲመጣ በወር አራት ጊዜ፣ እየተጠጋ ሲመጣ በወር አምስት ጊዜ፣ ሰባት ጊዜ። ልክ ረመዳን ነገ ነው ሲባል ተደፋድፎ ተደፋድፎ በዛው ይኸው ረመዳን አልተጾም ካሁን በኋላ ወላ ሱምቱ አኺረ ደህሪ ብሎ ገጥሞ ነበር። እድሜ ልኬን አልጾም ነበር፣ አትጹም በቃ እድሜ ልክ አንተ ثم أماته فأقبره ገደልና አስቀበረው አላህ ጀለ ጀላሉሁ። አላህ إنه عليم حكيم إنه ذو قوة متين። የአላህ የትልቅ ቁዋ ትልቅ ጉልበት ባለቤት ነውና عزيز ذو انتقام جل جلاله። ረመዳንን ከምንቀበልባቸው ነገሮች አንዱ العفو والتسامح፣ ይቅር መባባል፣ አውፍ መባባል፣ አዲስ ግንኙነት ከቤተሰብና ከተጣላነው አካል ጋር መፍጠር ነው። ረመዳንን ከምንቀበልበት አካል ነገር አንዱ ከሚስቱ ጋር ያልተግባባ ሰው ካለ፣ ከእናት ከአባቱ ጋር የተጋጨ ሰው ካለ፣ ከወንድም ከእህት ጋር የተራራቀ ካለ፣ አብሮ ሰው ሲኖር መቼም ሰው መጣላቱ አይቀርምና አውፍ በለኝ አውፍ ልበልህ በሚል አዲስ ግንኙነት ፈጥሮ ሰላም ፈጥሮ በአውፍታ በፈገግታ ነው ረመዳንን መቀበል ያለበት። ቀኑን ሙሉ ጾሞ ከሚስቱ ጋር ተኮራርፎ ከልጆቹ ጋር ተነቃቅፎ መሆን የለበትም። ይሄ አስፈላጊ ነገር አይደለምና ይህንን አውፍታ ማድረግ አለብን። ወኢን ተዕፉ አቅረቡ ሊተቅዋ፣ አውፍ ካላችሁ ተቅይ ለመሆን ለተቅዋ የተጠጋችሁ ናችሁ ብሎ አላህ ጀለ ጀላሉሁ ነግሮናል። አውፍ መባባል ከኛ ይጠበቅብናል። ይህንን ኒዕማ አላህ የሰጠንን ውለታ የምንቀበለው በእንደዚህ በአውፍታ በተሳሙህ ነው። አንተ ወንድምህን አውፍ በለው፣ እህትህን አውፍ በለው፣ ረመዳን አውፍ በለኝ፣ ረመዳን መጥቷል አውፍ እንባባል ብሎ መክፈት ጥሩ ነው። ዋትሳፕ ላይ እና ቴሌግራም ላይ አንዳንድ ጽሁፎች ተጽፈው አየሁኝ በቅርብ። ይህስ አውቄም ሆነ ሳላውቅ የበደልኩት ደርሷችሁ ከሆነ አላውቅም። አውቄም ሆነ ሳላውቅ የበደልኩት ሐቁን ያለፍኩበት ረመዳን መጥቷል አውፍ በለኝ አውፍ ይበለኝ እኔም አውፍ ብዬዋለሁ የሚል ልስልስ ያለች ይለዋወጧታል። አንዳንድ ሰው ጋር ሲጻጻፉ አይቻለሁ። ያንን እንዲሁ ዝም ብሎ በጭፍኑ የበደልከውን እንዳልበደልከው ጽሁፍ ለማድረስ share አድርጉት በሚባለው ፌስቡክ ቋንቋ በዛ መንገድ ሳይሆን የእውነትህን ሰው ከተበደለ እኮ ከበደለ አንተ ከበደልክ ነገ የውመል ቂያማ አላህ ፊት ትቀርባለህ። የአሁኑ በደል ለአኼራ ጨለማ መሆን ብቻ ሳይሆን ለዱንያ ስኬትም እንቅፋት መሆን ጭምር ነው። ስለዚህ ይህንን ተገምቶ ግምት ውስጥ አስገብቶ አውፍ መባባል አስፈላጊ ነው በሚለው የእውነት የተጣላናቸውን ሰዎች ከፈለግን ትራንስፖርት ተጠቅመን ሄደን ወይም በስልክ ደውለን ወይም በአካል ተገናኝተን አውፍታውን መፍጠር አለብን። አውፍታው ለረመዳኑ የሚያመጣው ከባድ ፋይዳ አለው ነው። ሌላው ረመዳንን ከምንቀበልበት ነገር አንዱ ቅድመ ዝግጅት ማድረግ ይገባናል። ምንድነው ቅድመ ዝግጅት ማለት? ውስጣችን የረመዳንን ክብር ተቀብሎ በትእዛዙ መልኩ መሄድ እንድንችል የጅቡ መማር ነው። ለምሳሌ ካሴት ማዳመጥ፣ የረመዳን ሙሐደራ መስማት፣ ሐላልና ሐራሙን ማወቅ፣ ዓሊሞቹ ጋር መቅረብ፣ መጠጋት፣ የዳዕዋ ፕሮግራሞች መሳተፍ፣ የዳዕዋ ቦታ ላይ መገኘት የሚባለውን መስማት፣ የሩሓንያችን ውስጣችን ሩሓችን ከጾሙ ጋር ከዳዕዋው ጋር እየተቀናጀ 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 ሲመጣ ልክ ረመዳን ሲመጣ ከሳምንት በፊት ጀምረን ተዘጋጅተን የጠበቅነው ነገር ስለሆነ በውስጣችን አዲስ አይሆንብንም። እቅፍ አድርገን እሱ ያደርገናል። اللهم سلمنا لرمضان وسلمه لنا እንደሚሉት ተቃቅፎ አብሮ በሶፋ በመሐጣ ይህንን 30 ቀን ማሳለፍ ይቻላል እና ዒልም እንቅራ፣ ሐላል ሐራሙን እንጠይቅ፣ ለሚስቶቻችንም ይህንኑ እንንገር፣ ዳዕዋን እናዳምጥ፣ የሚመከረው ምክር እንስማ። በዚህ ነው የምንዘጋጀው። ሌላው የመጨረሻው ረመዳንን ከምንቀበልበት ነገር አንዱ ዓቅዱል ዐዝሚ፣ ትክክለኛ የሆነ ቆራጥ የሆነ እርምጃ መውሰድ። ረመዳንን ልንጠቀምበት ይገባል። ፕሮግራም አውጥቼ እንዲህ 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 አድርጌ መጠቀም አለብኝ የሚለው ውሳኔ ወስነን ፕሮግራም ማውጣት። እንዴት እንዴት? ለምሳሌ ምን እንመገብ? አንተ ቤት ምን አዘጋጅተህ? ክትፎም የግድ ነው፣ ጥብስም የግድ ነው፣ ቀይ ወጥ የማይቀር ነው፣ አልጫማ ሙስተሐብ ነው ካልክ፣ ሾርባ ፈዳኢል አልአዕማል ውስጥ የሚገባ ነው። ብስኩትና ሳምቡሳ ባህላችን ነው ካልክ ስምንት ምግብ ልትሰራ ነው ማለት ነው። ሾርባ፣ ሳምቡሳው፣ ብስኩቱ፣ ሩዙ፣ እንጀራው፣ ቀይ ወጡ፣ አልጫው፣ ክትፎ ስንት ሆነ? 10 ማለት ባለቤት ሀያቷ ነው ይበቃል። ይህ ሁሉ ማለት ነው ያበቃል። شهر الصيام يا أيها الذين آمنوا كتب عليكم الصيام ይህ ሁሉ ማለት ነው ያበቃል። ደግሞ ግብዣ ትጋብዛለህ። ሀብታሞች፣ ጎረቤት፣ ጓደኛ፣ ይሄ ለሱ ሱፍራ ምናምን አትጋብዝ። ረመዳን ምን ትጋብዛለህ? ስብስብ አድርገህ ምስኪን አትሰጠውም? ምስኪን አትሰጠውም? من فطر صائما ነው እንጂ የተባለው እኮ من فطر ሀብታما ተብሏል። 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 ለካ ረመዳን እንደዚህ ቆንጆ ቆንጆ ማዕዶች የማዕድ ፉክክር የሚደረግበት ወር ነው። ለካ እኛ አናውቅም፣ ያው ብዙም እንትኑም ስለሌለ አናውቀውም። እና አንድ ወንድማችን አቡ ሻህ አህመዲን ይባላሉ። የሆኑ ሀብታሞች የሆነ ቦታ እየተገባበዙ ነው የሚያፈጥሩት። እንደው ዳዕዋ እናድርግላቸው፣ የዛሬው ተራዊህ ይቅርብን፣ ለአላህ ብለህ እሺ በል። ዳዕዋ መጣል የዛሬ 10 ዓመት ያህል እኔ ደግሞ bronchitis አስማ አለብኝ። አሁን እያመመኝ ጭስ ጭሶብኝ ማነው የመስጊድ የግድግዳ ቀለም ሸተተኝ፣ ሲጋራ ሸተተኝ ማለት ሞቶ ማለት ሲጋራ የሚያጨሱ ናቸው፣ ሙስሊም ናቸው አሉ። እሺ ተባለ። ለዳዕዋ ተራዊህ ይቅርብን እሺ ተያይዘን ሄድን። ስንሄድ ወደ 25 ይሆናል። አዲስ አበባ አሉ የሚባሉ ሀብታሞች ናቸው። አሉ የሚባሉ ማፍጠሪያ ሰዓት ላይ 32 አይነት ምግብ አዘጋጅቷል። ቆጠርኩት እንደው ለዒብራ 32። ጁሱ ራሱ ما لا عين رأت ولا أذن سمعت ولا خطر على قلب.
አፍጥሩ ተባለ። ሱናው በተመራው ማስተምር እንዳፈጠራባቸው እነሱ አንዱ በሲጋራ ፈጠረ፣ በሲጋራ፣ አንዱ በውሃ ፈጠረ። ያው ሰው ሌሊቱን ሙሉ የሚያወሩት ወሬ ብታዩ ሲያስጠላ፣ እንደው በጣም ያሉ ሰዎች ናቸው፣ ግን ሙስሊም ናቸው። ይህን ያው የዳዕዋ ሰው ናቸው፣ ጠንካራ ናቸው። የገባቸው ስለሆነ ይህንን ችለን ነው እነዚህን ቀይረን ነው ዳዕዋ የሚቀየረው። እኛ እዛ ነው ተራዊህ ስንሰግድ ምን እንጠቀማለን? እኒህ ሰዎች 25ቱ ከተቀየሩ ግን ቢያንስ ሁለት መስጊድ ቢገቡ ቢሰሩ እነሱ ገንዘባቸው ብቻውን ቢሰልም እንኳን ይጠቅማል። እነሱ ሳይሰልሙ አልኳቸው፣ አብሮ ገንዘባቸው ይስላል። እሺ፣ እሺ ነው የሚሉት። እሺ ወላሂ 25፣ 30 ምናምን አይነት ነው። የሀብሀብ ጁስ አለው ለካ፣ እኔ አይቼ አላውቅም። ሀብሀብ ጁስ አለ እንዴ? የሀብሀብ ጁስ አለ፣ ብርቱካን ለብቻ፣ ሙዝ ለብቻ፣ አቮካዶ ለብቻ፣ ማንጎ ለብቻ፣ ጁሶች 10 ያካሉ። ከዛ መካከል ለአይነት ነው ተብሎ ማር ተበጥብጦ ቀርቧል። ረመዳን ነው። ሾርባው ጨው ያለው ጨው የሌለው፣ ስኳር የተጨመረበት ያልተጨመረበት ሁሉ ለብቻው ነው። ብስኩቱ ምናምኑ በቃ እንዳልኳችሁ ያኒ እንደው የሚገርም ነው። ይሄ ጾምና ለካ ለካ የዚች ልጅ ሙያ በዛ በእነንትና በሀብታሞች ቤት የሚገመገመው በዚህ ፕሮግራም ነው። ለካ የሴቱ ራሱ በግቢው ቁጭ ብላ ነው ይሄን ነገሮች የምትሰራው። ምን ያደርግላችኋል? ይህን ስብስብ አድርጎ ለመስጊድ ስትታጡ መስጊድ ቁርአን መቅራት፣ من قرأ حرفا من كتاب الله፣ ከአላህ ቁርአን አንዲትን ፊደል ያነበበ ሰው በተራ ረመዳን ነው። لا أقول ألف لام ميم، ألف لام ميم እንደ አንድ ሐርፍ አልቆጥርባችሁ፣ ولكن ألف حرف ولام حرف وميم حرف، بكل حرف 10 حسنات، በእያንዳንዱ ፊደል 10 ሐሰናት ሰጣችኋለሁ አሉ ረሱል 10 ሐሰናት። 6000 ምናምን አያት አለ፣ 6200 ምናምን አያት፣ 10 ሐሰናት በእያንዳንዱ ፊደል። 60 ምናምን ሺህ ፊደል ያለው፣ በጣም ብዙ ፊደል ያለው። ለቁርአኑ ኸትም ማድረግ ያን ያህል አጅር መከበር መረከብ ሲገባ ሰው እንደው ምን አይነት እንደሆነ አይታወቅም። ሴቶቹንም ኢንሻአላህ ፕሮግራም ማውጣት ያስፈልጋል። ቀለል ነው መብላት አለብን፣ ምንም ጥያቄ የለውም። ግን ቀለል አሁን ኹሩጅ ሲወጣ መግቢያ ሁሉ ኮተት አለ አለ ስለሌለ ነፍሰኛ ይለምደዋል። አርባ ቁርአን ትገባለህ፣ ኢዕቲካፍ ትገባለህ፣ ይመቻል። እዚህ ስትገባ ግን ወላሂ ተራዊሕ ምናምን ስንሰግድ እኮ ሰው እያፈሸግን እኮ ነው የምንሰግደው። فويل للمصلين الذين وإذا قاموا إلى الصلاة قاموا كسالى يراءون الناس ولا يذكرون الله حديثا። ለምንድን ነው ሰው እያፈሸገ አላህ ፊት የሚቆመው? ሰበቡ ምግብ መብላቱ ማብዛቱ ነው። ما ملأ ابن آدم وعاء شرا من بطن። የአደም ልጅ ዕቃ ሞልቷል ተብሎ መጥፎ ሙሌት ማለት እንደ ሆድ መሙላት የለም። የእውነት እኮ ነው። አይን ሁሉ ቁርዝዝ ነው የሚለው፣ ሆድ ሁሉ እብጥ ነው የሚለው። ጭ መነሳት እኮ ነው የሚያቅተው ምግብ ሰው። አሁን ጤና ጣቢያዎች፣ ሆስፒታል፣ የሰፈር ክሊኒኮችን ብታዩዋቸው አንድ አይነት መድኃኒት ነው ረመዳን ላይ የሚያዘጋጁት። ወጣ ነው ለነገር ወይ ያስታውቀዋል ወይ ያስቀምጠዋል። እና ረመዳንን ከዚህ ከምግብ ከፍ አድርገነው ትልቅ መሆኑንም ተገንዝበን እኛ ትልቅ ለመሆንም አቅደን ጠንከር በርታ ብለን ከምግብ ጋር ያለንን ግንኙነት በሱና አድርገን ራሳችንን መጉዳትም ካለብን ጎዳ አድርገን አጅራችንን አፍሰን ወደ ቀብራችን መሰናበት ነው የሚጠበቅብን ከኛ። ረመዳንን በዚህ ስሜት በዚህ እይታ ተመልክተነው እንቀበለው። በርትተን ጠንክረን አራት ነገሮች አሉ። በቃ የፈለገው ቢሆን ችክ ብለን እንቅልፋችንም ጋር አካላችንም ጋር እየታገልን አራት ነገሮችን እየሰራን ረመዳን ማሳለፍ አለብን ከገባ በኋላ። አንደኛው ምናምን ቋንቋ ነሺዳ ምናምን ነገር ቢያማ ያላት እሱ እኛ ማሳለፍ ያለብን ለረመዳን ነሺዳ ነው የሚገባው። ለረመዳን ነሺዳ፣ ለረመዳን ቁርአን ነው የሚገባው። አቦ ሰው ጥቅልል ብሎ ነው መስጊዱ ቁርአን ይዞ የቁርአን ሰው መሆን ያለበት። ቁርአን ስንት ጊዜ ላክተም፣ 10 ጊዜ ይቀጣኛል፣ 15 ጊዜ በሚል ወኔ ነው መንቀሳቀስ ያለብን። ሁለተኛ በረመዳን ላይ የእድሜ ልካችን ሓጃ መውጣት አለብን። ስንት ሓጃ ያለብን የታመመ ሰው የለብንም። እኛ ራሳችን የታመምን አይደለንም። አብዛኛዎቹ ወንድሞቻችን ስራ መች አላቸው፣ ቢዝነስ መች አላቸው፣ ገንዘብ መች አላቸው። ከ120 ሚሊዮን ሰው መካከል እኮ፣ ከ120 ሚሊዮን ሰው እኮ 110 ምናምን ሚሊዮን መኪና እንኳን የለውም፣ በእግሩ ነው የሚሄደው። የለም፣ አንድ ሚሊዮን እንኳን አልገባም ኢትዮጵያ ውስጥ ያለው መኪና ለ120 ሚሊዮን ሰው መኪና የለም። አብዛኛው ሰው ሚስት የለውም፣ ባል የላትም። አብዛኛው ልጅ ሰርቶ መኖር እያቃተው፣ ጉልበት እያለው፣ ትምህርት እያለው ተቸግሮ፣ የተወሰነው በሽተኛ ሆኖ፣ ምን ሆኖ ሰው ዱዓ ትዝ የማይለው? ምን ሆኖ ወደ አላህ ምልስ የማይለው? ምን ሆኖ ንቁ የማይሆነው? ጉዳይ እንደሌለበት ዝም ብሎ ተንደላቆ ተንቀባሮ የሚኖሩ? ረመዳን በዱዓ ነው ማሳለፍ ያለብን። አንድ። ሁለተኛ ቁርአን በመቅራት ነው ማሳለፍ ያለብን። ሁለት። ሶስተኛ የረመዳን ዒባዳዎች፣ የተለመዱትን ዒባዳዎች፣ ሶላት ጀማዓ እንዳያልፈን፣ አወል ሶም እንዳያልፈን፣ ኢዕቲካፍ እንዳያልፈን፣ ሌለተል ቀድር እንዳታልፈን፣ ሰደቃ እንዳያልፈን፣ ኢፍጣር ሳይም እንዳያልፈን፣ أبواب الحسنات في شهر رمضان በጣም ብዙ ናቸው። እነሱ እንዳያልፈን፣ ሶላት ዱሓ እንዳያልፈን እያልን